መጀመሪያ ላይ በጣም ናፍቆት ነበርና ሁልጊዜ በቃ እንባ ይመጣ ነበር። ከዛ ትንሽ ከቆየሁ በኋላ ለመድኩት።
በጣም አለቀስክ። አልቅሰ ራስን መቆጣጠር አቃተህ። እስኪ ለምንድን ነው?
ከኔ በታች ልጆች ከኔ ጨርሰው በማየቴ።
ቆጨ።
አዎ።
ቁርአን እንድትሐፍዝ ያነሳሳ ነገር ምንድን ነው?
የህፃን ልጅ አፍዞ ሳይ እሱን አንደኛ ያነሳሳኝ።
وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما والذين يبيتون لربهم سجدا وقياما.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه። ክብራትና ክብራን የተከበራችሁ የኢማም ሻፊ መርከዝ ተማሪዎች እንደዚሁም የድንቅ ልጆች በኢስላም ፕሮግራም የምትከታተሉ የዙልፊቃር ቲዩብ ተከታታዮች እንደምን አላችሁ? ከመርከዝ ሰላም ወደ 60 ምናምን ተማሪ ሲመረቁ አንዱ ተማሪ ነበረ። ይሄ ልጅ ጋር ብዙዎቻችሁ አቀራሩ ወዳችሁታል። በጣም ደስ ስላላችሁ ዛሬ በእንግድነት መልኩ ወደ መርከዝ ወደ መድረክ ጋብዘዋለሁ። ከሱ ጋር የተወሰነ ቆይታ እናድርጋለን። ለቤቱ አዲስ ከሆናችሁ subscribe በማድረግ ይሄንን ቪዲዮ ከወደዳችሁት like፣ share እያደረጋችሁ ለሁሉም ሰው እንዲደርስ አድርጉ እንላችኋለን። السلام عليكم ورحمة الله።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሙሐመድ አብዱሰመድ እንዴት ነህ?
ደህና ነኝ አልሐምዱሊላህ።
እንኳን ደህና መጣህ።
አልሐምዱሊላህ።
ጠይብ፣ ይሄ አሁን ትልቅ ሰው ሆኖ ነው። በፊት እዚሁ ቁርአን ቤት ሲመጣ ህፃን ልጅ ነበረ። ብይ ሲጫወት ሲገረፍ፣ ሲያረፍድ ሲገረፍ ቁርአን ትንሽ ጠና ይለው ነበረ እና ዛሬ ደግሞ ሐፊዘል ቁርአን ሆኖ ከፊት ለፊታችሁ የምትመለከቱት የአላህ ሱብሓነሁ ወተዓላ ቃል ቁርአን ሰማይና ምድር መሸከም ያቃተውን እሱ ግን በጭንቅላቱ ሸምድዷል። ያው አሁን ዘንድሮ ከመርከዛችን በጣም ቁጥራቸው ቢያንስ እስከ 10 የሚሆኑ ተማሪዎች አዳሪ መርከዝ ይገባሉ በአላህ ፍቃድ ማለት ነው። እነዛም ደግሞ አኽትመው የሆነ ደረጃ ደርሰው ያው ወደፊት እንደምንመለከታቸው ተስፋ እናድርጋለን። እናንተ እሱን አርአያ እንድታደርጉ በመርከዙ ውስጥ የነበረውን ህይወት ምን አይነት እንደሆነ እስቲ የተወሰነ ያጫውታችኋል። እስቲ ከሁሉም በፊት እንደው የመርከዝ ህይወት ምንድን ነው እስቲ ንገራቸው ለተማሪዎች። መርከዝ ማለት ጧት እዛው ታድራላችሁ፣ እዛው ትበላላችሁ፣ መውጣት የለ ምን የለ፣ ማረሚያ በለው። እስቲ የተወሰነ ነገር በላችሁ ስለ መርከዝ ህይወት፣ ከዛ አቀራርም በኋላ እንመጣበታለን።
አልሐምዱሊላህ መርከዙ እንዳየሁት ከሆነ በጣም ምርጥ ነው። በጣም ደስ ብሎኛል። እና ብንገረፍ አብዛኛው ልጅ ግርፍ ያለ እንዴ ነው የሚጠይቀው ሁሉንም።
አሃ፣ መርከዝ ለመግባት።
አዎ።
ከዚህ ከኛ መርከዝ ነው ከሌላ ቦታ ነው የሚጠይቀው?
ሁሉም ቦታ በቃ እዚህ ከመጣሁ በኋላ ሁሉም ሰው የሚጠይቅ መገረፍ አለ እንዴ ነው የሚለው።
ካልተገረፉ ለመግባት።
አዎ።
እሺ ሌላሳ ምን ይጠይቁሃል?
ሌላ ደግሞ በምግብ ዙሪያ ምግብ እንዴት ነው ምናምን ብለው ይጠይቁኛል።
እንዴ ምን አልካቸው?
እዛ አሁንም እላቸው አለንም እላቸው። አሁንም እላቸው አለንም እላቸው።
አሪፍ ነው አይደል?
አዎ።
በነገራችን ላይ መሐመድዬ ቁርአን ማሐፈዝ የሚፈልግ ሰው ስለ ሆድ ያስባል?
አያስብም።
ስለ ሆድ የሚያስብ እዛው እናቱ ቤት ተቀምጦ መሶቡ እየገባ መብላት ይችላል። መርከዝ ላይ ቁርአን ለማሐፈዝ የሚገባ ሰው ስለ ምግብ መጠየቅ ይሄ አግባብ ነው?
አይደለም።
ይሄ ትክክል አይደለም። ይሄ ጥሩ አይደለም። ምክንያቱም ምግብ በሶስት ብረት ድስት መብላት የፈለገ ሰው ቤቱ መብላት ይችላል። መርከዝ የገባ ግን ስለ ምግብ ሳይሆን እንዴት አድርጌ አሁን አንደኛ የወጣው ማን ነበር በአሁኑ ጊዜ?
የሎጊያ ልጅ ነው፣ ቢላል አህመድ ይባላል።
ያቺ ትንሿ ልጅ አሃ የሆነ አይቼዋለሁ። የሎጊያ እናንተ የከሚሴ ልጆች እያሉ እንዴት ለምን መርከዙ የከሚሴ ቦታው ከሚሴ ከሌላ ቦታ መጥቶ እንዴት አንድ ሰው አንደኛ ይወጣባቸዋል? አሁን እኔ እዚህ መርከዝ ለምሳሌ እነ ሙነወር፣ እነ ሙሐመድ አህመድ፣ እነ ጦላ፣ እነ አብደላ፣ ኢምራን ከቢርም በነገራችን ላይ ከዚህ ቀርቶ ኮምቦልቻ የገባው መጥቶ ተመዝግቧል አይደል?
ኢምራን ከቢር እንደምታውቁት ገጣሚው ማለት ነው። በጣም ፈጣን fast የሆነ ጭንቅላት ያለው ኮምቦልቻን ወክሎ መጥቷል። ያው የቀራው እዚህ ነው። አሁን ዘንድሮ የምትገቡ ልጆች 2020 ላይ ስትመረቁ አላህ እድሜ ሰጥቶን ይዛኔ ካኖረን አንደኛ ከኛ ቁርአን ቤት ካልወጣችሁ፣ ከኛ ቁርአን ቤት አንደኛ ከወጣችሁ ጥሩ የሆነ ሽልማት በመርከዛችን ስም ይዤላችሁ እመጣለሁ። ይዤ መጥቼ እንኳን አንደኛ የወጣ ከመርከዛችን ካልሆነ ሽልማቱን ይዤ ወደ ቤት እመለሳለሁ። አንደኛ ወጥታችሁ የከሚሴንም ይሁን የመርከዛችንን ስም ማስጠራት አለባችሁ። ጠይብ፣ አሁን ወደ ሸሙሄ እንመለስና ወደ መጀመሪያ አካባቢ ላይ መርከዝ ስትገባ እንዴት ለመድከው? እስቲ።
መጀመሪያ ላይ በጣም ናፍቆት ነበርና ሁልጊዜ በቃ እንባ ይመጣ ነበር። ከዛ ትንሽ ከቆየሁ በኋላ ለመድኩት።
ማን ነበር የሚናፍቅህ?
ቤተሰቦች።
እናትና አባትህ።
እና የቁርአን ቤት ልጆች።
ታለቅሳለህ?
አዎ።
እኔ ማለቅስ ነበር። እውነቱን ነው። መርከዝ እያለሁ እኔም በፊት የዛሬ 1999 ላይ እውነት ነው ያስለቅሳል። ጠይብ፣ አንተ ተገርፈህ ታውቃለህ?
አዎ።
ስንት ቀን ተገርፈሃል?
አላስታውስም፣ ብዙ ቀን ነው።
ያው ቁርአን ላለ ሳታፍዝ ስትቀር ነው ስትረብሽ?
ስንረብሽ።
ትረብሻላችሁ እንዴ?
አዎ።
ትደባደባላችሁ?
አዎ።
ለምን? ከየት ከየት ሀገር የመጡ ልጆች አሉ እዚህ መርከዝ ውስጥ?
ከወለጋ አለ፣ ከአዲስ አበባ፣ ከሎጊያ፣ ከአፋር ክልል፣
ከትግራይ።
ከትግራይ የመጣ አለ።
ትግራይ ቋንቋ አልለመድክም? ትንሽ ትንሽ?
አልለመድኩም።
ጠይብ ማሻአላ። የመርከዝ ህይወት በነገራችን ላይ በጣም ደስ ይላል። መርከዝ ከሚበላው ምግብ በተጨማሪ ከውጭ ሌላ ምግብ ይገባል?
አይቻልም ማስገባት።
የሀብታም ልጅ የሀብታም ምግብ ይገባለታል?
አይቻልም። ለሁሉም ካልሆነ አይቻልም።
ለሁሉም ካልሆነ አይቻልም።
አዎ።
አንዱ ደህና ነገር እየበላ አንዱ ሽሮ እየበላ ማፈዝ የለም።
አዎ።
ጠይብ፣ መጀመሪያ አካባቢ ላይ ቁርአን በጣም የከበደህ ሱራ ምንድን ነው? ቁርአን ስታሐፍዘው የጠናህ ቦታ አለ?
አላስታውስም።
ተሰውሰው።
አዎ።
በቀን ምን ያህል ጊዜ ነው የምታፍዙት?
አንድ እውቀት ነው እንትን የምለው።
አንድ ምን? አንድ ሶፋ ነው? አንድ ሱሙን ነው? ሁለት ፊት፣ ሶስት ፊት?
ሁለት ፊት፣ አንድ ፊት።
መርከዝ ለምን ገባሁኝ መግባት የለብኝም ብለህ የተጸጸትክበት አለ?
የለኝም።
ሴቶች አሉ እንደዛ?
የሉም።
ወንድ ብቻ ነው?
አዎ።
ስለ ሴት ምንም አታስቡ።
አዎ።
ከሴት መፈጠራችሁን እንጂ ስለ ሴት ስለማያሳስባችሁ ትኩረታችሁ ቂራአታችሁ ላይ ብቻ ነው።
አዎ።
ማሻአላህ በጣም ደስ ይላል። አሁን አንተ ተመላሽ ነህ መርከዙ የተወሰነ ይቀርሃል።
አዎ።
አንድ አመት ሲቀረው ነው አይደል የገባኸው?
አዎ።
ቁርአን እንድትሐፍዝ ያነሳሳህ ነገር ምንድን ነው?
የህፃን ልጅ አፍዙ ሳይ እሱን አንደኛ ያነሳሳኝ።
ስንት ዓመት ልጅ ይሆናል?
የ12 13።
አንተ በዛ ሂማ ገባህ፣ ያው አሁን እየነዳሁ ነው።
አዎ።
ማሻአላህ በጣም ጥሩ ኸይር ነው። ሐፍዘህ ግን እንዴት ማለት የት ለማሰገድ ነው የምትፈልገው?
ሐረም ላይ።
ከስንተኛ ትምህርት ነበር ያቋረጥኩት ጀምር ትምህርት?
ከስድስት።
ስድስተኛ።
አዎ።
ወደ ትምህርት መመለስ ትፈልጋለህ?
አዎ።
ቁርአን አይጠፋብህም?
ኢንሻአላህ።
አይጠፋም። ሙራጃ ታደርጋለህ።
አዎ።
አዎ። ዛሬ ዱንያ ላይ የአላህን ቁርአን የሐፈዘ ሰው ሙቶ እንኳን ቀብር ቢገባ ምስጥ አይነካውም ይባላል። ሰምተህ ታውቃለህ ይሄን ሐዲስ?
አዎ።
እና ምስጥ እንዳይነካ ትፈልጋለህ ማለት ነው።
አዎ።
ማሻአላህ። በነገራችን ላይ መቅራቱ ብቻ ሳይሆን ቀርቶ የሰራበት ነው።
አዎ።
ሁለተኛ ቁርአን የሐፈዘ ሰው ደረጃው ምንድን ነው? ከአላህ ጋር ታውቀዋለህ?
ወደ ላይ እየወጣ አዎ።
አዎ፣ ፎቁ ውጣ ይባላል። ቁርአኑ የጠፋበት ቦታ ቤቱ ይሆናል ማለት ነው። ማሻአላህ በጣም ጥሩ። በጣም ድምጽ ብዙ አይነት ድምጽ ስትቀራ ቢያንስ ከአምስት እና ከስድስት በላይ ድምጾችን ስትቀራ ሰምቻለሁ የዛ የፕሮግራሙ ቀን። ሁለተኛ ደግሞ አንዱን ቃሪ ስትቀራ በጣም አለቀስክ። አልቅሰ ራስን መቆጣጠር አቃተህ። እስኪ ለምንድን ነው?
ከኔ በታች ልጆች ከኔ ጨርሰው በማየት ነው።
ቆጨ።
አዎ።
ይሄ የታደለ ሰው ነው። ይሄ ልጅ ግን የፕሮግራማቸው ቀን ወላሂ ነው የምላችሁ ትላልቅ ዑለማዎች ራሳቸውን መቆጣጠር አቃታቸው። ከፈለጋችሁ ቪዲዮ ራሱ ማየት ትችላላችሁ።
ቁርአን እየቀራ በቃ ራሳቸውን መቆጣጠር አቃት፣ ትላልቅ መሻይኾች ማለት ነው። እና ለምንድን ነው ብዬ ስጠይቀው ከኔ በታች የሆኑ ልጆች ቁርአን አፍዙ ሳያቸው በጣም ቆጨኛል። ማሻአላህ፣ አላህ ይጨምርልህ። ዛሬ በስንት ሰው ልትቀራልን ትፈልጋለህ? እስቲ እሱ የሚቀራውን ይጋብዘንና በጥሞና ታዳምጣላችሁ።
أعوذ بالله من الشيطان الرجيم. وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما. والذين يبيتون لربهم سجدا وقياما. والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما إنها ساءت مستقرا ومقاما. والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما. والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون. ومن يفعل ذلك يلقى أثاما.
ማሻአላህ፣ ተክቢር። ቀጠል ብታደርገው ምን ችግር አለ? አትጨምርልን ነው? ይበቃል። ተዘጋጀህ?
ተዘጋጀ።
እስቲ በዚሁ ድምፅ ጨርሰው እስቲ ሱረቱል ፉርቃን እስከ መጨረሻ። ደስ አላላችሁ? ይጨምረው ይብቃ። አይ ጨምረው።
يضاعف له العذاب يوم القيامة ويخلد فيه مهانا إلا من تاب وآمن وعمل صالحا فأولئك يدخلون الجنة ولا يظلمون شيئا. إلا ومن تاب وعمل صالحا فإنه يتوب إلى الله متابا. والذين لا يشهدون الزور وإذا مروا باللغو مروا كراما. والذين إذا ذكروا بآيات ربهم لم يخروا عليها صما وعميانا. والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين وجعلنا للمتقين إماما. أولئك يجزون الغرفة بما صبروا ويلقون فيها تحية وسلاما خالدين فيها حسنت مستقرا ومقاما. قل ما يعبأ بكم ربي لولا دعاؤكم فقد كذبتم فسوف يكون لزاما.
ማሻአላህ ተክቢር። አንቀጥቅጡት እንጂ ይሄ መስጊድ። ተክቢር። ማሻአላህ። ቁርአን ተቀርቶ ተክቢራ ካልተባለ ታዲያ ለነሺዳ ሊዘለል ነው እንዴ? ማሻአላህ ሙሐመድዬ አላህ ይጨምርልህ። ባይሆን የምታደርገው እኛ አሁን እዚህ ደግሞ አለ አንድ ልጅ በጣም እንደ አይን ብሌናችን የምንሳሳላት አለች፣ የምንሳሳለት አለ። ብዙ ልጆች አሉ። እርግጠኛ ነኝ ካንተ በላይ ይሆናሉ ብለን ተስፋ እናደርጋለን። አንተም ደግሞ ካለበት ደረጃ ከፍ አድርገህ ትጠብቀናለህ። እስቲ ደግሞ እኛ እንጋብዝህ። አንድ ቃሪ አለ፣ ሙሐመድ አህመድ ይባላል። ያላ እሱ ይመጣል። የእሱን ድምፅ ደግሞ ትሰማና እስቲ አንተ ደግሞ ታየዋለህ። ከዛ የእሱንም ድምፅ ትቀርጸዋለህ። እሺ ና እስቲ ያ ሙሐመድ አህመድ፣ ይሄ ሙሐመድ አብዱሰመድ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ያው እኒህ ትልቅ ሰዎች የምታያቸው በፊት እኛ መርከዝ ነበሩ። ማን ነው የሚበልጠው? ስንት ዓመት እናንተ?
10።
10። አንቱስ? እሱ በ3 ይበልጣል። ቁመትም ትንሽ በለጥ ይላል። እስቲ ድምፅህን አሰማውማ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الرحمن علم القرآن خلق الإنسان علمه البيان. الشمس والقمر بحسبان والنجم والشجر يسجدان والسماء رفعها ووضع الميزان ألا تطغوا في الميزان وأقيموا الوزن بالقسط ولا تخسروا الميزان والأرض وضعها للأنام فيها فاكهة والنخل ذات الأكمام والحب ذو العصف والريحان فبأي آلاء ربكما تكذبان؟ خلق الإنسان من صلصال كالفخار وخلق الجان من مارج من نار فبأي آلاء ربكما تكذبان؟ وبالله التوفيق والسلام عليكم ورحمة الله وبركاته.
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ የተወደዳችሁ በዓለም ዳርቻ የምትገኙ የድንቅ ልጆች በኢስላም ፕሮግራም የምትከታተሉ የዙልፊቃር ቲዩብ ተከታታዮች፣ የቤት ስራ ልሰጣችሁ ነው ለተመልካቾች። በሁለተኛ ደረጃ ቻናላችን ወደ 24,000 subscriber እየደረሰ ነው። በአላህ ፍቃድ ወደፊት ለ50,000 እየተንደረደርን እንገኛለን። እነዚህን የሚመሳስሉ የተለያዩ ተሰጥኦ ያላቸው ልጆችን በተለያዩ ጊዜ በዚህ ቻናል ላይ እያቀረብን፣ እናንተም የጠፉ እነዛ ልጆች በድጋሚ አቅርቡ እያላችሁ በምታቀርቡት መሰረት የተለያዩ ጥያቄዎችን እየጠየቅን ቤተሰብ ጋር ሽልማት እየሸለምን ፕሮግራሞችን እየሰራ እንገኛለን። ኢንሻአላህ ከዚህ ወር በኋላ ለኢማሙ ሻፊ መርከዝ ተማሪዎች እንደዚሁም ለዙልፊቃር ቲዩብ ተከታታዮች አንድ surprise አለ። Surprise ኡ ሰዓቱ ሲደርስ እነግራችኋለሁ። አሁን አልነግራችሁም። ነገር ግን በጣም ደስ የሚል ነገር አለ። እስከዛ በጉጉት ጠብቁ። ምንድን ነው ብላችሁ እናንተም በግምት በ comment section ስር አስቀምጡ። ሁለተኛ ደረጃ የዚህ የቻናላችንን ስም እንድንቀይር ፍላጎት ካላችሁ አሁን ያለበት ያው ዙልፊቃር ቲዩብ ይባላል፣ ይቀየር። አንዳንዶቹ ዝልፍቅር እያላችሁ እያስቸገራችሁን ስለሆነ ብዙ ስሙ ሊያዝላችሁ ስላልቻለ ዙልፊቃር ማለት ከዚህ በፊት እንደነገርኳችሁ የዓልይ ሰይፍ ዙልፊቃር ይባላል። ባለ ሁለት ምላስ ሰይፍ ማለት ነው። ይቀየር የምትሉ ከሆነ እናንተ የምትወዱትን ስም በ comment ስር አስቀምጡ። አይ ይሄ ተመችቶናል የምትሉ ከሆነ ዙልፍቅር ሳይሆን ዙልፊቃር ብላችሁ ስሙን ጥሩት። በአማርኛ ዙልፊቃር ካላችሁት ቁጥር አንድ የሚመጣላችሁ ቻናላችን ነው። ዛሬ የነበሩን የመድረክ እንግዶች ጋር የነበረን ፕሮግራም ይሄን ይመስላል። ሰዓታችን አልቋል። የተለያዩ ፕሮግራሞች በቅድሚያ ስለነበሩ የኢትዮጵያ ወጣቶች ካውንስል ፋውንዴሽን ለ40 ተማሪዎች አንዳንድ ደርዘን የትምህርት ቁሳቁስ ድጋፍ አድርጎልናል። አላህ ጀዛቸውን ይክፈላቸው። በተጨማሪም ደግሞ ለ110 ተማሪ ለመርከዛችን ተማሪዎች 30 ጁዝ ቁርአን ለ110 ተማሪዎች በስጦታ መልኩ መጥቶልናል። እነሱንም አላህ ሱብሓነሁ ወተዓላ ከዚህ የበለጠ ወደፊትም ደግሞ እንደሚጨምሩልን ቃል ገብተውልናል። መርከዛችንም እንደሚሰሩልን ቃል ገብተውልናል። ተክቢር! መርከዛችን መስታወት የለውም፣ መሬቱ ሊሾ አልተደረገም። ይሄ እንደምታዩት ቻክ አልተደረገም። ከላይ ያለው ባዶ ነው። ይሄ ሁሉ ተማሪ ለዛ ቦታ ያስፈልገዋል። የሴቶቹ ለብቻ ያስፈልጋል፣ የወንዶቹ ለብቻ። የእናንተ ድጋፍ አሁንም ያስፈልጋል። አላህ ሱብሓነሁ ወተዓላ ህፃን ልጆችን በተርቢያ አሳድገው ከሚጠቀሙበት በእነሱ ምክንያት ዱዓ የሚያገኙ ጀነት የሚገቡ ሰዎች አላህ ያድርገን እያልን ዛሬ የነበረን ፕሮግራም እዚሁ ላይ ለማቆም እንገደዳለን። በቀጣይ ከዚህ በተሻለ ፕሮግራም ተመልሰን እስከምንመጣ ድረስ መልካም ቆይታ እንላችኋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።